በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅጠሎች መሰከሩለት። ግሩም ነው። ቅጠሎች መሰከሩለት ይላል ቅዱስ ያሬድ። በዓለም ላይ የምትኖሩ ኦርቶዶክሳውያን እግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። እንደምን አላችሁ? ገብረ መስቀል ሚዲያ ነው። ጥር 18 ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከበረውን ያከበረውን እግዚአብሔርንና እግዚአብሔር ያከበረው ቅዱስ ጊዮርጊስን አስባ ትውላለችና የሚታሰብበት ምንድን ነው ብለን ታሪኩን አጠር መጠን ባለመልኩ ለበረከት ያክል በገብረ መስቀል ሚዲያ አስተላልፍላችኋለሁ። እናንተም ደግሞ አድምጣችሁት በረከት እንድታገኙ የአምላካችን የእግዚአብሔር መልካም ፈቃዱ እየሆነልን። ቅጠሎች የመሰከሩለት። አዎ፣ አንዳንድ ያልታደሉ ቅጠሎች የሰው ልጅ እያኘካቸው ሱስ እየሆኑ የዓለም ምርኮኛ ሆኖ ሲወድቅ እናየዋለን። አንዳንድ ደግሞ ያልታደሉ ቅጠሎች ደግሞ በተለያየ መልኩ ሰዎች እያመለኳቸው የሰው መሞቻና የሰው ጤንነት መታወቂያ ሆነው ይታያሉ። የታደሉ ቅጠሎች ደግሞ የሰማዕታት ስም ተጽፎባቸው ሰማዕታትን ሲያከብሩ እንመለከታለን። እግዚአብሔር የመረጣቸው ተራሮች የቅዱሳን ተራራ ይሆናሉ። እግዚአብሔር ያልመረጣቸው ተራሮች ደግሞ የጣዖት ማምለኪያ ይሆናሉ። እግዚአብሔር የፈቀዳቸው የወደዳቸው ወንዞች እነ ዮርዳኖስ፣ እነ ኤፍራጥስ፣ እነ ግዮን የእግዚአብሔር መመለኪያ ሆነዋል። እግዚአብሔር ደግሞ ያልፈቀደላቸው ደግሞ የተለያየ ነገር መድፊያ ሆነዋል ማለት ነው እና ቅጠሎች መሰከሩለት ነው። ወደ ዋናው ርዕስ ስንገባ ጥር 18 ቀን የቅዱስ ጊዮርጊስ ዓመታዊ ክብረ በዓል ነው። ምን የሆነበት ነው? ዝሮተ አጽሙ፣ ስብረተ አጽሙ፣ ሰባር አጽሙ በመባል ድምር ውጤቱ ግን ሰውነቱ አጽሙ ወደ ተራራ ወደ ይድራስ የተባለ ተራራ ተዘርቷል ነው ትልቁ መሰረታዊ ነገሩ። ዱዲያኖስ ይባላል ንጉሱ፣ ከሃዲ ነው። የእግዚአብሔር መልእክተኛ የክርስቶስ መልእክተኛ ነኝ ስላለው ለጣዖቱ ስለማይሰግድ የተሰዋውን ስለማይበላ ይልቁንም ደግሞ አምላኬ አምላክህ ነው፣ ሃይማኖቴ ሃይማኖትህ ነው፣ ያለ እግዚአብሔር መኖር አይቻልምና እግዚአብሔርን አምልክ እያለ ፊቱ ላይ በድፍረት እንደ ዮሐንስ መጥምቅ ስለተናገረው መጀመሪያ ህዳር 7 ቀን ምንም በሌላት በብቸኛ ሴት ቤት በምሰሷ እንዲታሰር አደረገው። ነገር ግን ለምክንያት ነው። እግዚአብሔር ጆሮ የማይሰማ ዓይኑ የማያይ ልጅ ነበራት። ያንን ልጅ አድኖ ቤቷ ረሃብ ነበረ፣ ረሃብን አስወግዶ ምሰሷን አለምልሞ መለሰና መጣና ዱዲያኖስ ፊት ቆመ። አንተ አሰርከኝ፣ እግዚአብሔር ፈታኝ። ዓለማውያን ያሉ ነገስታት ያስራሉ፣ እግዚአብሔር ግን ይፈታል። የሐዋርያት ሥራ ምዕራፍ 12 ስንመለከት ጴጥሮስን እናየዋለን አይደለ? ጴጥሮስ በአገልግሎቱ በሃይማኖቱ ምክንያት እጅና እግሩ ታስሮ በሰንሰለት ወደ ወህኒ ቤት ወረደ። የእግዚአብሔር መልአክ በመንፈቀ ሌሊት መጣና ጴጥሮስ አለና ጠራ። ሁላችንም ቅዱስ ሚካኤል ይጥራን በምሕረቱ በቸርነቱ በአማላጅነቱ። አቤት አለ። ናውጣ አለው። እጅና እግሬ ታስሮ እንዴት እወጣለሁ አለው። ወዲያና ወዲህ በለው አለው። እጁ ላይና እግሩ ላይ ያለው ሰንሰለት ብትን አለለት፣ እንደ ሲባጎ ማለት ነው። ወይም ደግሞ እሳት እንደነካው ጅማት ብትንትን አለለት። ወጣ። ወጦ ግን ምን አለ? ወአእመርኩ ከመ እግዚአብሔር ፈነወ መልአኮ አድኀነኒ፣ እግዚአብሔር መልአኩን ልኮ እንዳዳነኝ አምኛለሁ አለ። ያልዳነ የለም፣ ያላመነ ነው ያለው። ያልተፈወሰ የለም፣ ነገር ግን መፈወሱን ያላወቀና ያላመነ ነው ያለው። ያልተሰጠው የለም፣ የሰጠውን ነው የረሳው ትውልዱ። እግዚአብሔር ያላሳደገው እግዚአብሔር ያልጎበኘው የለም፣ መጎብኘቱን የሚመሰክር ነው ዛሬ የጠፋው። አዎ፣ እግዚአብሔር ስላደረገለት ነገር በኃይሉ በጉልበቱ በጥበቡ በእውቀቱ አመጣ ብሎ የሚያምን እንጂ ዝንቱ ኩሉ ኮነ በፈቃደ እግዚአብሔር፣ ሁሉም ነገር በእግዚአብሔር ፈቃድ ሆነ ብሎ የሚናገር የለም። ትንሽ ሰው ነው ያለው። አይታችኋል። 10 ለምጻሞች ቀረቡ፣ 10ሩም ተፈወሱ። ወደ ካህን ሂዱና ራሳችሁን አሳዩ ተባሉ። ዘጠኙ ጠፉ፣ አንዱ ብቻ አሳይቶ መጥቶ ወደ እግዚአብሔር ቀረበ። አይተዋል። የተፈወሱት 10 ነበሩ፣ ዘጠኙ ወዴት አሉ? ጠፍተዋል። አየኸው፣ አንዱ ብቻ ነው ዛሬ ከመቶ አንዱ የእግዚአብሔር ድንቅ ስራ ይናገራል። ዘጠናው ግን የባከነ ትውልድ ነው ማለት ነው። ከዚህ መድኃኔዓለም ሁላችንን የሚጠብቀን። አንተ አዎ አሰርከኝ፣ ነገር ግን እግዚአብሔር ፈታኝ አለ። ማን ነው? ቅዱስ ጊዮርጊስ። ጴጥሮስስ ምን አለ? እግዚአብሔር መልአኩን ልኮ እስራቴን ፈቶ እንዳዳነኝ አምናለሁ አለ። አምነን እንድናልፍ እግዚአብሔር ይርዳን። ሄደና ዱድያኖስ ፊት ሲቆም ማንን ታመልካለህ? አንተንም እኔንም የፈጠረ ጌታዬ ኢየሱስ ክርስቶስን የምጠራውም የሥላሴን ስም ነው። በሥላሴ ስም መጥቼብሃለሁ። አዎ በአንተ ላይና በቤትህ በንግስና ላይ ያለው መንፈስ በሥላሴ ስም የታሰረ ይሁን እያለ ሲለው መጀመሪያ ክንድና እጅና እጁን እግሩን አሳሰረው።
ቀጠለና እንደቆመ እሳት አስበላው። ቀጠለና በመጋዝ አሰነጠቀው። ቀጠለና በመጥረቢያ አስከተከተው። ቀጠለና በሙቀጫ አስወቀጠው። ቀጠለና በምጣድ አስቆላው። ከዚያ ቀጠለና ይድራስ በተባለ ተራራ ዘራው። አየው፣ ዝሮተ አጽሙ የተባለው ስባራ አጽሙ የተባለው ጥር 18 ቀን የቅዱስ ጊዮርጊስ አጽሙ የተዘራበት ቀን ነው። እግዚአብሔር የዐቅብ ኩሎ አዕጽምቲሆሙ ወኢይትቀጠቀጥ አሐዱ እምውስቴቶሙ። መዝሙር 33 ላይ ልበ አምላክ ዳዊት የቅዱሳንን አጽም እግዚአብሔር ይጠብቃል፣ አንዱ እንኳና አይባክንም። አየው፣ የተቃጠለ የተሰቀለ እሳት ላይ የተወረወረ የፈላ ውሃ ላይ የወደቀ ወደ ገደል የተወረወረ የቅዱሳን አጽም አንዱም አይባክንም አለ። እግዚአብሔር የዐቅብ ኩሎ አዕጽምቲሆሙ፣ እግዚአብሔር አጽማቸውን ይጠብቃል አለ። የቅዱሳንን አጽም የጠበቀ አምላክ እግዚአብሔር አምላክ ሁላችንን የሚጠብቀን። ወደ ይድራስ ተራራ ሲዘራ ንጉሱ ያላመነው የእግዚአብሔር አገልጋይ መሆኑን የእግዚአብሔር መልእክተኛ መሆኑን ያላመነውን የይድራስ ተራራ ቅጠሎች ምን አሉ? ቅዱስ ጊዮርጊስ ሰማዕቱ ለክርስቶስ፣ ቅዱስ ጊዮርጊስ የክርስቶስ ምስክር ነው። ምስክር ሆነን እንድናልፍ እግዚአብሔር ይርዳን። እውነቱን እንመስክር፣ አንዋሽ። እውነቱን እንናገር፣ ስለሆነው ነገር እንናገር። ያየነውን እንመሰክራለን፣ ያየነውን እንናገራለን፣ የሰማነውን እንመሰክራለን ነው ያለው ዮሐንስ። እና ስለዚህ ያየነውን እንድንናገር የሰማነውን እንድንመሰክር እግዚአብሔር ይርዳን። ያላየነውን አናውራ። አዎ ይህንን ነው ያለው። በይድራስ ተራራ ዘራው፣ ተዘራ። ይህንን ነው እንግዲህ ዝሮተ አጽሙ። ዛሬስ በሀገራችን በኢትዮጵያ ብሎስ በዓለም በሃይማኖታቸው ምክንያት፣ በእምነታቸው ምክንያት፣ በማንነታቸው ምክንያት ስንቱ ተዘራ፣ ስንቱ ተዘራ። የስንቱ አጽም ደቀቀ፣ የስንቱ ሰውነት ተቆራረጠ። አንዳንዱ በእሳት፣ አንዳንዱ በሰይፍ፣ አንዳንዱ በጥይት፣ አንዳንዱ በተራራ፣ አንዳንዱ በገደል፣ አንዳንዱ ለጅብ፣ አንዳንዱ ለፀሐይ። በእኛ ዘመንስ ስንቱ ጊዮርጊስ አለፈ? ስንት ሰማዕታት አሉ? ስንት ጊዮርጊሶች አሉ በዚህ ዘመን? ስንት ቂርቆሶች አሉ ፈላ ውሃ ላይ የተወረወሩ? ስንት እስጢፋኖሶች አሉ በድንጋይ የተወገሩ? ስንት ጊዮርጊሶች አሉ በመጥረቢያ የተከተከቱ፣ በመጋዝ የተሰነጠቁ? ስንቶቹ ናቸው በዘመናችን? ለቅዱስ ጊዮርጊስ 7 ዓመት ጸንቶ እንዲጋደልና ለ7 ዓመት ተጋድሎ ሰባት አክሊላት ያወረደ አምላክ በእውነት ለኢትዮጵያ ምሕረቱን ያወርድልን። 7 ዓመተ ዘኮነንዎ ኢመሰሎ ከመ አሐቲ ዕለት፣ 7 ዓመት ተጋደለ፣ እንደ አንድ ቀን አልመሰለውም። ለቅዱሱ ለእግዚአብሔር የእግዚአብሔር ቅዱስ ቅዱስ ጊዮርጊስ 7 ዓመት በጽኑ ተጋድሎ ተጋደለና 70 ነገስታትን አሸንፎ ሰባት አክሊላት ከሰማይ ወረዱለት፣ ተሰጠው ይላል። እግዚአብሔር አምላክ ስለ ተስፋ ቃሉ አዎ ቢዘገይም የሚቀድመው የሌለ ወይፈድዮ ለኩሉ በከመ ምግባሩ፣ ለስራው ለየአንዳንዱ የሚከፍል አምላክ ስለሆነ ሁሉም የዘራውን ነው የሚያጭደው፣ ያልዘራውን አያጭድምና መልካም ዘርተን መልካም እንድናጭድ እግዚአብሔር ይርዳን። ስብረተ አጽሙ ማለት ነው። በአጭሩ ቅዱስ ጊዮርጊስ ህዳር 7 ቀን አምደ ቤቴ ይባላል። ጥር 18 ቀን ዝሮተ አጽሙ ይባላል። ሚያዝያ 23 ቀን ደግሞ 70 ነገስታትን ድል አድርጎ ቅዱስ ጊዮርጊስ ሶበ ተከለለ ደም ወማይ ወሐሊብ እምነ ክሳዱ ፈልፈለ። አየው፣ ዛሬ ይህ ትውልድ ከአንገቱ ላይ ማተብ ማሰር አቅቶታል፣ ማማተብ አቅቶታል። እንዲህና እንዲህ ቅዱስ ጊዮርጊስን በ7 ዓመት ተጋድሎ አንገቱን በሰይፍ ሲያስቆርጠው ወተትና ውሃ ደም መነጨ ይላል። አየው፣ እግዚአብሔር ለቅዱሳኑ ያደረገውን ተመልከት ማለት ነው። ለዚህ ነው ዕብራውያን 11:34 ላይ ስንመለከት ስለነ ጌዴዎን፣ ስለነ ባርቅ፣ ስለነ ዮፍታሔ እንዳልተርክ ጊዜ ያጥረኛል ይልና፣ አዎ በተአምኖ ምን ሆኑ? ነገስታትን አሸነፉ። አዎ በእምነታቸው የአናብስቱን አፍ ዘጉ፣ ከስለት አመለጡ፣ የተሰጣቸውን የተስፋ ቃል ያገኙ ዘንድ ይህን ሁሉ አደረጉ ይላል። እውነት ነው። ቅዱስ ጊዮርጊስ ስለተሰጠው ነገር ሁሉ ይህን አደረገ። እግዚአብሔር ደግሞ ሰው ሰርተህ ዋጋህን ላይከፍልህ ይችላል። ደክመህ የድካምህን ዋጋ ላይከፍልህ ይችላል። አዎ የድካምን ዋጋ የሚከፍል ስላደረግከው ነገር የሚደረግልህን ነገር በወቅቱና በሰዓቱ የሚያደርግ እግዚአብሔር ነው። ዛሬ በሀገራችን ላይ ሰርቶ የድካም ዋጋ ያላገኘ፣ ተምሮ የትምህርቱን ውጤት ያላገኘ፣ ደክሞ የድካሙን ዋጋ አጥቶ የሚያለቅስ፣ ተምሮ በተማረበት እንጀራ አጥቶ የሚለምን አዎ ብዙ ነው። ሀገራችን ኢትዮጵያ ይህች ናት። ስለዚህ ቅዱስ ጊዮርጊስ ማለት መክበበ ሰማዕት የሰማዕታት ራስ ማለት ነው። እንደገና የኢትዮጵያ ቄሰ ገበዝ አገልጋይ ኢትዮጵያን ያገለገለ ነው። በመጨረሻ ላይ ወደ ቱርክ ወይም ደግሞ ቤሩት ሀገር ሄዶ እዚያ ያሉ ሀገሮችን ሲመለከታቸው አውሬ ያመልካሉ። ዛሬም እኮ የእኛ ትውልድ አውሬ ያመልካል። አንዳንዱ ክንዱ ላይ፣ አንዳንዷ ጀርባዋ ላይ፣ አንዳንዱ ደረቱ ላይ፣ አንዳንዱ ደግሞ እጁ ላይ አውሬ አስሎ ይገርመኛል። አውሬ አስላ አውሬ አስሎ፣ አንዳንዷ ደግሞ የምትወደውን ሰው ፎቶ እሱ ደግሞ የሚወዳትን ሴት አስሎ የሚጓዝ አለ። አየው። አንዳንዶች የተባረኩ ደግሞ መስቀላቸውንና የክርስቶስን መስቀል አድርገው ከደማቸው ከሕይወታቸው ወጥቶ በሰው ፊት የሚበራውን መስቀል አድርገው የሚጓዙ አሉ። እንዳለመታደሉ ነው። ግን አሁን እንዳልኳችሁ የቤሩት ሰዎች ያመልኩት የነበረውን ደራጎን ዘንዶ እናያለን ምን አይነት እንደሆነ። ኢትዮጵያ ላይም ዛሬ እንደዚህ አይነት ዘንዶ የሚያመልኩ ብዙዎች ናቸው ነው የምላቸው። ተመልከቷቸው። ክንዳቸው ላይ፣ ጀርባቸው ላይ፣ እጃቸው ላይ አውሬ አስለው የሚጓዙ ብዙዎች ናቸው፣ ብዙዎቹ ናቸው። አዎ ቅዱስ ጊዮርጊስ ያው እንደሚታወቀው አባቱ ዘሮንቶስ ይባላል፣ እናቱ ቴዎስታያ ትባላለች። ማርታና እስያ የሚባሉ እህቶች ነበሩት። እንደገና ደግሞ በ10 ዓመቱ አባቱ ሞተ። በ15 ዓመቱ መስፍኑ ሊያጋባው ሲል ሞተ። ከዚህ በኋላ ተጋድሎን ወጣ፣ ተጋድሎን ፈጸመ። የሚገርመው ነገር ግን ወደ ቱርክ ሄዶ የሚያመልኩትን ጣዖቱን ያንን ደራጎን የሚባለውን ሲመለከት አለቀሰላቸው ይላል። ለዚህ ትውልድ ልናለቅስለት ያስፈልጋል። የጫት አባዜ፣ ያሽሻ፣ እንደገና ይሄ ቲክቶክ ላይ ሆኖ መሳደብ፣ መንቀፍ፣ ማዋረድ። አንተ አዋርደህ የማታዋርደውን ነገር አፍክን ለምን ታተርፋለህ? አንተ ቀንሰህ የማትቀንሰውን ክብር በአንተ እውቀት በአንተ አይምሮ የሚገመት ነገር አለ ብለህ የምትገምተው ጊዜ ማባከን ከምታባክን መልካም ስራ ሰርተህ ማለፍ መልካም ነው። አንድ ጥቅስ ልስጣችሁ። የማቴዎስ ወንጌል 16:16 ላይ ወአናቅጸ ሲኦልን ኢይኄይልዋ፣ ኦርቶዶክስን አታሸንፋትም። ጽላት ብትነቅፍ፣ ገድል ብትነቅፍ፣ መጽሐፍ ቅዱስ ብትነቅፍ፣ ምንኩስናን ብትነቅፈው፣ ጵጵስናን ብትነቅፈው፣ መምህርነትን ብትነቅፈው፣ ማሕሌቱን ብትነቅፈው፣ ቤተክርስቲያኑን፣ ጸበሉን፣ እምነቱን ብትነቅፈው፣ መስዋዕቱን ብትነቅፈው አንተ ትነቀፋለህ እንጂ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚነቀፍ ነገር የላትም። ሰዎች ላይ እንቅፋት ሊኖር ይችላል፣ ነቀፌታ። ሃይማኖታችን ግን ንጽሕት ናትና እንዲያው ዝም ብለህ የቲክቶክ ማድመቂያ ሁነህ ካልቀረ በስተቀር፣ አዎ እንደ አሁን ከተማዋ ብዙ ቆሻሻ ችላለች፣ ተጠርጎ የማይጠራ ቲክቶክ ውስጥ ብዙ ቆሻሻ አለ ተጠርጎ የማይጠራና ከዚያ አንዱ ትሆናለህ እንጂ ኦርቶዶክስ ተዋሕዶን አንተ ምንም ልታደርጋት አትችልም። እና ደራጎን እንደ ንስር ሁለት ክንፍ ያለው፣ እንደ አንበሳ ጠንካራ ክንድና እግር ያለው፣ እንደ ዘንዶ ጅራት ረጅም ጅራት ያለው፣ አንገቱ እንደ ሰገኖ የሰገገ፣ ጥፍሩ ደግሞ እንደ አዞ ወይም ጥርሱ እንደ አዞ የረዘመና አስፈሪ አውሬ ደራጎን የተባለ ያመልኩ ነበር ይላል። እሱ በደረሰበት ዘመን ይህን ሲያመልኩ ደረሰና፣ አዎ እንደ አጋጣሚ ሆኖ ሁሉም የመጀመሪያ ልጁን ሰጥቶ ሰጥቶ ለአውሬው አስጨርሶ የንጉሱ ልጅ ብቻ ቀርታለች። ሄዱና ተሰብስበው ልጆቻችን ገብረን ጨርሰናል፣ ሚስቶቻችን ናቸው የቀሩ፣ ሚስቶቻችን ሕይወታችን ናቸው፣ ሚስቶቻችን አንገብርም፣ ልንሄድ ነው ልንሰደድ ነው አሉና ነገሩት። እኛስ ምን ላይ ነው ያለነው? ልንሰደድ ነው አሉት። መስፍኑ ምን አለ? የእኔ አንዲት ልጅ አለች፣ እሷን ላቀርብለትና ይብላና አብረን እንሰደዳለን አላቸው። የሚገርም ነገር ነው። ከዚህ በኋላ የመስፍኑ ልጅ ወርካ ስር ግንድ ላይ ታሰረች። ቅዱስ ጊዮርጊስ በዚያ አልፎ ሊሄድ ሲል እግዚአብሔር ነው የወሰደው። በዚያ ሲሄድ ታለቅሳለች። ሞነች ነው አላት። ለደራጎን ለአውሬ ታስሬ ሊበላኝ። አይበላሽም፣ አይዞሽ። ኧረ ዞር በል እዚህ ጋር ይበላል አንተን። አይ ግድ የለም በሥላሴ አማትብበታለሁ እመኝ አላት። መጣ፣ መሬቱን እያማታው መጣ። ሲመታ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አለ ቅዱስ ያሬድ። አስማተ ሥላሴ ጽሑፍ በከተማ ርእሱ። አዎ የሥላሴ ስም በእሱ ላይ ስላለ አያችሁ፣ መላእክት ወደ ሰማይ ከሰማይ ሲወጡ ወደ እሳቱም ወደ ተለያየ መልክ የብርሃን መስቀል ይዘው ይወርዳሉ። ወዘበጦ ለነበልባለ እሳት አይደለ ወረደ መልአከ እግዚአብሔር፣ እግዚአብሔር መልአክ ወረደ እሳቱን በብርሃን መስቀል መታው ነው የሚለው። አየው። ስለዚህ በመላእክት ላይም ያለው የብርሃን መስቀል ነው፣ የእግዚአብሔር ስም ነው። በዚህ ነው አሸናፊነታቸው። ስለዚህ በስመ አብ ወወልድ ወመንፈስ ቅዱስ ብሎ የሥላሴን ስም ጠርቶ ሲጨርስ ያ ሕፃናትን የበኩር ልጆችን የቀረጠፈ የበላ ደራጎን የተባለ ልፍስፍስ አለና እንደ ገመድ አሁን እንደ ፌስታል ወደቀ። እዚያ ጋር የሚገርም ነገር የታሰረችበትን ገመድ ፈታና አንገቱን አሰረና ከተማ ማለት ከተማ። አዎ የቢሩታዊት አዎ ጊዮርጊስ የሚባለው ቢሩታዊትን ያዳን የሚባለው ለዚህ ነው። ለቢሩታዊት ዘአድኀንካ፣ ቢሩታዊትን ከዘንዶ ያዳን አምላክ ሀገራችን ኢትዮጵያን በአማላጅነቱ ይጠብቅልን። እግዚአብሔር አምላክ ሀገራችን ሰላም ያደርግልን። ከዚህ በኋላ ይህን አድርጎ ሁሉም አዘኑ። እንዴ የተመለከ ይመለክ የነበረ ያንን ተነስቶ እንደው ከበላን ሲሉ ሁሉንም አስተምሮ በኢየሱስ ክርስቶስ አጥምቆ ክርስቲያኖች አድርጓቸው ሰባ ነገስታትን አሸንፎ ሚያዝያ 23 ቀን እረፍቱ ነውና መክበበ ሰማዕት የኢትዮጵያ ገበዝ የተባለ ቅዱስ ጊዮርጊስ በአማላጅነቱ በተራዳይነቱ በሕይወታችን እንዳይለየን። ኦ ፍጡነ ረድኤት፣ አዎ ለጽኑዕ ወለዱክም ወለነፍሰ ኩሉ ቃም፣ ለደካማውም ለጸናውም የሚረዳ ሰማዕት ነውና ጣሊያን በሰማይ የሚበር በምድር የሚሽከረከር መሳሪያ ይዞ መጥቶ ኢትዮጵያን አዎ በወረረ ጊዜ አዎ አፄ ምኒልክ ከጣይቱ ጋር ተነጋግረው ቅዱስ ሚካኤልን ስም ጠርተው የቅዱስ ጊዮርጊስን ጽላት ይዘው ሄደው አድዋ ላይ ማለት ነው። አዎ አሸንፈው ሲመለሱ አምስት የጣሊያን ጀነራሎች ኢትዮጵያውያን አይደሉም ያሸነፉንን በጦርነት አይደለም፣ በነጭ ፈረስ ላይ የተቀመጠ ቀይ ወጣት ነው ያሸነፈን ብለው የቅዱስ ጊዮርጊስን አዎ የኢትዮጵያ ባለውለታ መሆን እነዚያ ኢትዮጵያውያን ሳይሆኑ የጣሊያን ጀነራሎች መስክረዋል። ወዳጄ ኢትዮጵያ ላይ ሆነ ብትመሰክርም ስላመንክ ነው፣ ስለተባረክ ነው። ባትመሰክርም ስለካድክ ነው። ነገር ግን ያላወቁት አምነውታል። አየው የኢትዮጵያ ወጣቶችና ሕዝቦች ሳይሆኑ በነጭ ፈረስ ላይ ያለ ወጣት ነው ያሸነፈን ብለው ክብር ሰጠዋልና እንደሚገባው አክብረን እንደሚገባን ከብረን በዓሉን በሰላም እንድናሳልፍ የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር።